የጀመርነውን የምዕራፍ 10ን እንቀጥልና ምዕራፍ 10ን next week ነው የምናጠቃልለው። ከዛ እንደምታውቁት በጣም familiar ወደ ሆነው ምዕራፍ 11፣ ብዙዎቻችን ምናልባት ወደምንወደው ልበል ምዕራፍ 11 እንሄዳለን። ግን ይሄ መደምደሚያው አይደለም። እንግዲህ ባለፈው ጊዜ ምዕራፍ 10 ላይ በጣም አተኩረን የብሉይ ኪዳን መስዋዕት limitation ኦቹ በጣም ብዙ ናቸው ብለን ካየናቸው፣ ለምሳሌ ተደጋጋሚ ነው ብለን አየን። መስራት ያለበትን ስራ ሊሰራ አልቻለም፣ ሊያከናውን አልቻለም። የተሰራውም አላማውም ለነገሩ ለማዳን አልነበረም፣ መጀመሪያ ለማስታገስ እንጂ፣ የእግዚአብሔርን ቁጣ ለማስታገስ እንጂ፣ ለመሸፈን እንጂ፣ ወይ ደግሞ ኃጢአተኝነታቸው remind እንዲያደርግ እንጂ እነሱንም ፈጽሞ ኃጢአትን ለመደምሰስ አልነበረም ብለናል። ነገር ግን በክርስቶስ የተገኘ መዳን ደግሞ ምን እንደሰራ፣ አንድና ለመጨረሻ ጊዜ በሆነ መስዋዕት እንዴት እንደዳንን ተነጋግረን ጨርሰናል። ምዕራፍ 10 እናውጣና ከ19 እስከ 25 ያለችውን ነው ዛሬ በዚህ ክፍል የምንመለከተው። ምዕራፍ 10 ከ19 እስከ 25 በጌታ በኢየሱስ ስም አነበዋለሁ። እንግዲህ ወንድሞች ሆይ፣ በክርስቶስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። እርስ በእርሳችን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረጉን እንደተዉት መሰባሰባችንን አንተው። ይልቁን ቀኑ እየተቃረበ መምጣቱን ስታዩ እርስ በርሳችን እንበረታታ ይላል። እንግዲህ እስካሁን ጸሐፊው እየተናገረ የመጣው በእምነታቸው ለደከሙ፣ remind ለማድረግ እናንተን፣ ለደከሙ፣ ሃይማኖታቸው የምር ላልመሰላቸው፣ እውነተኛው እግዚአብሔር የቀድሞ ትተውት የመጡት የብሉይ መቅደስ ውስጥ ወይ የብሉይ ሃይማኖት ውስጥ እንደሆነ ያሰቡ፣ በውስጣቸው በሚያልፉበት መከራ የተነሳ ማፈግፈግ የጀመሩ፣ የቀድሞውን እምነት፣ የቀድሞውን ሕይወት፣ የቀድሞውን ህብረት ሳይቀር የተዉ፣ ጫፍ ላይ ለደረሱ፣ በሌላ አነጋገር በሌሎች ቋንቋዎች ከታችን በሚላቸው ምዕራፍ 10 ላይ ወደ ማፈግፈግ ያሉ፣ ድሮ በሙሉ ልብ የነበሩ አሁን ግን ልባቸውን ከፈል አድርገው በሁለት ልብ ጌታን እየተከተሉ ላሉ ሰዎች ነው እንግዲህ እየጻፈ ያለው። ስለዚህ እስካሁን ድረስ በጌታ የተገኘውን የማዳን ስራ እንዴት ውድ እንደሆነ፣ በብሉይ ኪዳን ሲመኙት የነበረው እኛ እጅ እንዴት እንደገባ፣ የክርስቶስ ደም የበላይነቱን የመስዋዕቱን ትልቅነት ሲናገር ቆይቶ ሶስት በጣም አስገራሚ የሆነ መርሆችን ይሰጣቸዋል ማለት ነው። እነኝህን ሶስት መርህ ባለን ጊዜ አብረን እንመለከታለን። የመጀመሪያው ቁጥር 19 ሲጀምርላቸው እንግዲህ ወንድሞች ሆይ፣ እህቶች ሆይ፣ ማጠቃለል ይቻላል። ወንድሞች በእህቶች ስር ነው፣ በዛ አጠራሩ ነው፣ የዘመኑ አጠራር ነው፣ የዘመኑ ደብዳቤ አጻጻፍ። ስለዚህ በክርስቶስ ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በተከፈተልን አዲስና ሕያው መንገድ ነው ይላል። እንግዲህ በፊት ምንድን ነው በብሉይ ኪዳን ውስጥ የሌለው መንገድ የለም ብለን ያየነው። መንገድ ተዘግቶ ነው የቆየው። በወፍራም መጋረጃ መንገዱ ተዘግቷል። ወደ ውስጥ መግባት አይቻልም። ሊቀ ካህን በዓመት አንዴ ነው የሚገባው፣ በፍርሃት ነው የሚገባው። የምር መንገድ አልነበረም። ምን አይነት መንገድ? እግዚአብሔርን የመገናኛ መንገድ አልነበረም። ሰዎች ሊጸልዩ አይችሉም ማለት አይደለም። ጸሎቶቻቸው አይሰማም ማለት አይደለም። መሰዋት አይሰዋም ማለት አይደለም። እግዚአብሔርን የሚያድነውን ያንን real የሆነውን እግዚአብሔርን ግን ማግኘት በጣም ቀላል እንዳልነበረ ከእስካሁን የመጣው ክፍል ይህንን ሲያወራ ነው የቀረው። ስለዚህ ምን እናድርግ ነው እያላቸው። እንግዲህ መጽሐፍ እየጻፋችሁ እያጻፋችሁ ስታጠቃልሉ ምን ትላላችሁ? እንግዲህ ልልሽ የፈለግኩት የቁም ነገር ዋናው ነገር አንቺ ደግሞ ሄደሽ ፖስታ ቤት ከፍተሽ ያለውን እንትን ግማሹን ነገር እንድታስገቢን ግማሹን ደግሞ ለከሌ እንድትሰጪልኝ እንደሚሉ፣ በቃ ደብዳቤ ሲጠናቀቅ እንደሚባለው ይሄ ነው አጻጻፉ። ደብዳቤ ነው አይደል የምናነበው ነው እኮ፣ በዘመኑ የተጻፈ ደብዳቤ ነው። ስለዚህ ወደ መጨረሻ አካባቢ ሊያደርጉ የተገባቸውን እስካሁን የተነገራቸው ያለውን ጠቅለል እያደረገ ይነግራቸዋል። ዛሬና next week ይሄን ነው ምነግራችሁ። ስለዚህ የመጀመሪያ የሚላቸው በእምነትና በሙሉ ልብ ወይም በቅን ልብ እንቅረብ ይላቸዋል። እንግዲህ ጸሐፊው ምንድን ነው የሚያወራው ካላችሁኝ ስለ መቅረብ ይነግራቸዋል። የመጀመሪያ በሙሉ ልብ፣ በቅን ልብ፣ በእምነት ወደ ውስጥ ቀረብ በሉ ይላል። የመጀመሪያው ቀረብ እንበል። እንግዲህ የብሉይ ኪዳን ዋና የተጻፈበት ዓላማ ሰዎችን ለማቅረብ ነው ወደ እግዚአብሔር። ለዚህ ነው በኤፌሶን ምዕራፍ 2 ላይ እንግዲህ አይሁድ ቀርበው ነበር፣ እናንተ አሕዛብ ደግሞ ሩቅ ነበራችሁ ይለናል። ስለዚህ ብሉይ ኪዳን አይሁድን ምን አድርጓቸዋል? አቅርቧቸዋል፣ ግን አላስገባቸውም ነበር። አቅርቧቸዋል። ይሄ ከመዳን ጋር የሚገናኝ ሳይሆን የሚሰጡት የነበረ ritual በእነሱ በኩል ተስፋው ሊመጣ እንዳለ፣ በእነሱ በኩል የአዲስ ኪዳን እንደተሰጠ ለማሳየት ነው። ግን ቀርበዋል። ሌሎችስ አሕዛቦችስ በጣም ሩቅ ናቸው፣ ከመቅደሱ ውጪ ነበር የነበሩ። ስለዚህ ብሉይ ኪዳን ሲሰጥ የተሰጠበት ዓላማ ሰውን ወደ እግዚአብሔር ማቅረብ ነው። ለምሳሌ ከግብፅ እንደወጡ ዘጸአት ምዕራፍ 19 እና 20 ላይ የምትመለከቱት እግዚአብሔር በተራራ ላይ ሙሴን ተናገረው ይላል። ህዝቡ ይቅረብ ወደዚህ አለ። ቀረበ፣ ተሰበሰበ። ግን ምን አለ መልሶ? በጣም እንዳይቀርቡ አለ። ደግሞ መልሶ ወደ ተራራው በጣም እንዳይጠጉ፣ እንዲቀርቡት ፈልጓል እግዚአብሔር፣ ግን እንዳይጠጉ አለ። ደግሞ እንስሳም ቢሆን እንዳይጠጋ አለ። ለምን? እግዚአብሔርና ሰውን አብሮ የሚያሳድር ደም ገና ስላልፈሰሰ፣ ልዑሉ ቅዱስ የሆነው በጣም ንጹሕ እግዚአብሔርና ተንኮለኛው ኃጢአተኛው በወንጀል የሚፈለገው የሰው ልጅ አንድ ቤት ማደር ስለማይችሉ ሩቅ ይሁኑ አለ። ማንም ጭምር እንስሳ ንጹሐን አይደሉም እነሱ። ከኛ ኃጢአት የተነሳ ምድሪቱ ሁሉ ተረግማለች። ያልተረገመ ነገር የለም። ስለዚህ ሩቅ ይሁን ሁሉ ብሎ ሲናገር ታያላችሁ። ስለዚህ እንግዲህ እግዚአብሔር ምንድን ነው የጀመረው ስራ? ከግብፅ እስራኤልን ካወጣ በኋላ የማቅረብ ስራ ነው የጀመረው። ወደ ራሱ ሰውን የማቅረብ ስራ ነው እንግዲህ የተጀመረው። ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተሰጠው ተስፋ የምን ተስፋ ነው? የማቅረብ ተስፋ። እመጣና በሴቲቱ ዘር በኩል አልፌ ወደ እንቀራረባለን የሚል የዝምድና የ reconciliation ተስፋ ነበር የተሰጠው ዘፍጥረት 3 ምዕራፍ 15 ላይ። የእሱ ተስፋ ለመፈጸም እየተቃረበ ነው። እንግዲህ ወደ ሙሴ ስትጠጉ ተስፋው እየተገለጠ ነው የምናየው ማለት ነው። ስለዚህ በዚህ መቅረብ process ውስጥ ብሉይ ኪዳን contribute አላረገም ማለት አንችልም። አድርጓል። ሰዎችን የተወሰነ ወደ እግዚአብሔር አስጠግቷቸዋል። ግን ሰውን fully ወደ እንዳላስገባ እስካሁን ተመልክተናል። ይህንን ቃል በቅን ልብ በሙሉ ልብ የሚለውን ቃል በእንግሊዝኛው ላይ sincere በሆነ ልብ እንቅረብ ይለዋል። Sincere በሆነ ልብ እንቅረብ። መጽሐፍ ቅዱስ ላይ በብሉይ ኪዳን ብዙ አይነት ስርዓቶች ተደርገዋል። ብዙ ደም ፈሷል ብያቸዋለሁ ባለፈው። ብዙ መስዋዕት ተሰውቷል። ብዙ ካህናት ሞተዋል። ብዙ ካህናት መስዋዕት አቅርበዋል። ግን አንድ ያልሰራልን ነገር ምንድን ነው ብለናል ባለፈው ሳምንት ያየነው፣ የሰውን ልብ ሊቀይር ግን አልቻለም። የሰውን ልብ ጋር መስራት ያለበትን ስራ ግን አልሰራም። አሁን ምንድን ነው የሚያነሳው? መቅረብን አነሳ። እንግዲህ የዕብራውያን ሰዎች ወይ እናንተ ከክርስቶስ ከያዛችሁት እውነት፣ በብሉይ ኪዳን ተስፋ ሲደረግ ከነበረው እናንተ እጅ ከገባው ከመዳን ማፈግፈግ ጀምራችኋል። ቤተ ክርስቲያን አቁማችኋል። ህብረት አቁማችኋል። በኋላ እመጣላችኋለሁ። ህብረት አቁማችኋል። Bible ማንበብ አቁማችኋል። ጸሎት አቁማችኋል። እንደውም አንዳንዶቻችሁ ቤተ ክርስቲያን ትታችሁ synagogue የድሮ የሚመለክበት የአይሁድ መቅደስ ውስጥ መታየት ሁሉ ጀምራችኋል። አንዳንዶቻችሁ አንተ ክርስቲያን ነህ ጴንጤ ነህ ስትባሉ፣ በዘመኑ እንግዲህ እንበለው ክርስቲያን ብትባሉ፣ አይ አይ እኔ አይደለሁም ግማሽ ግማሽ ነው ገና check እያረኳቸው ነው ወደ ማለት ወደ ክደት ሁሉ እየመጣችሁ ነው። ማፈግፈግ ጀምራችኋል። እንዴት እንደዛ ታደርጋላችሁ? ምነግራችሁ ቃል ይሄ ነው ይላችኋል። በንጹህ ልብ በቅን ልብ ወደ እግዚአብሔር ቀረብ በሉ እንጂ ቀረብ በሉ። ለምን ስትሉ ብሉይ ኪዳን እኮ ይሄ አልነበረውም። ይህ ለምሳሌ እንገራችሁ ኤርሚያስ ምዕራፍ 3 ቁጥር 10 ላይ፣ ኤርሚያስ 3 ምዕራፍ 3 ቁጥር 10 እግዚአብሔር ትልቁ እስራኤልን ይሁዳን ይወቅስ የነበረው ስለ ልባቸው፣ የልብ ጉዳይ ለእግዚአብሔር serious ነው ልላችሁ፣ serious ነው። ስለዚህ ነው ዝም ብላችሁ ቅረቡ አይደለም፣ church ኑ አትምጡ ምና ጸልዩ አጸልዩ ብቻ አይደለም የሚለው። አረ በሙሉ ልብ ቅረቡ፣ አረ በፍጹም ልብ ቅረቡ፣ አረ በተሰጠ ልብ ቅረቡ ይላቸዋል። ኤርሚያስ ምዕራፍ 3 ቁጥር 10 ላይ ከዚህም ሁሉ አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም። እግዚአብሔር እንዲህ አለኝ፣ ከአታላይቱ ከይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች። እንግዲህ ታውቃላችሁ የእስራኤልና የይሁዳ ታሪክ። እስራኤል አንደኛውን ሄዳ ጣዖት አምላኪ ሆናለች። የኢዮርብዓምን ኃጢአት ወስዳ እንደፈለጉ ሆነዋል። በቃ ኢየሩሳሌም መሰዊያ ቀርቶ በየቤታቸው መሰዊያ ሰርተው በቃ እስራኤል ከዳው ብላ የሄደች ነች። አንዳንዴ እኮ እንዲህ አይነት አይሻልም? ይሻላል እኮ በቃ ከድቼሃለሁ ያለ እኮ በቃ ትገላገሉ፣ ቁርጣችሁን ታውቃላችሁ። እቺ ግን ይሁዳ ግን መቅደሷ አልፈረሰም። እግዚአብሔርን ነው የምትከተለው። ቶራዋን አልጣለችም። ካህናቱ ማጠን አላቆሙም። ልቧ ግን ከጌታ ጋር የለም። ስለዚህ እግዚአብሔር አንድ ቀን ተነሳና ምን አለ በነብዩ በኩል? እኔ ትሻለኝ ነበረ ያቺ አንደኛውን ከድታኝ ጣዖት ማምለክ የጀመረችው ከእናንተ ትሻለኛለች። ለምን ስትሉ እሷ እኮ ከድታ ነው ሄደችው። በቃ ቆርጦላታል። ሳይቆርጥለት ተቀምጦ በልቡ ግን ከኔ ጋር የሌለ ሰው፣ በሙሉ ልቡ ግን የማይከተለኝ ሰው፣ እኔ እሱ ምን ብሎኛል አለ? አታሎኛል አለ። እና ይሁዳ አታለሽኛል። ለምን ስትሉ ልቧን ነው የሚያወራው። አያችሁ፣ ይሁዳ ከጌታ ጋር መቅደስ አቆማ፣ መቅደስ ፈርሷል አልፈረሰም? አብረው አይደለችም ነች። ማንን ነው? ያህዌን ነው የምታመልከው። አዶናይ ነው የሚሉት። መቅደሳቸው አለ፣ ሁሉ ነገር አለ፣ ስርዓቱ አለ። ማን የሌለው? ልባቸው ግን የለም ከጌታ ጋር። ልባቸው ግን አልነበረም። ስለዚህ ለእግዚአብሔር ልብ serious ጉዳይ፣ ልባችን serious ጉዳይ፣ ከምናደርግለት ነገሮች እንቅስቃሴዎች በላይ ልባችን ጉዳይ። ኤርምያስ 24:7 እኔ እግዚአብሔር እንደሆንኩ የሚያቅ ልብ እሰጣቸዋለሁ ብሎ ነው ተስፋ የሰጣቸው። ታውቃላችሁ፣ ኤርምያስ ተስፋ የአዲስ ኪዳን ሊመጣ ላለ ነገር ተስፋ የተሰጠበት መጽሐፍ ነው። በዕብራውያን መጽሐፍ ባለፉት 2 ሳምንት ያየነው ሊመጡ ያሉ የመልካም ነገሮች ጥላ ነው እንጂ አለ ብሉይ ኪዳን ሊመጡ ያሉ የመልካም ነገሮች ጥላ ነው ማለት ምን ማለት ነው? በአዲስ ኪዳን የሚመጣ ብዙ መልካም ነገር አለ ማለት ነው። በክርስቶስ ሞትና ትንሣኤ ልናገኝ ያለ ነው ብዙ ነገር አለ ማለት ምሕረቱ፣ ቸርነቱ፣ ከጌታ ጋር መሆን፣ መታረቃችን፣ መዳናችን፣ እነኚህ ሁሉ የመጣ ነገር ነው በእኛ ዘመን። ያ ሁሉ የተተነበየበት ቃል ነው። ግን ኤርሚያስ ምንድነው የሚላቸው? ተስፋ አድርጎ ይሰጣቸዋል። ምንን? ልብን፣ የልብን ለውጥ ተስፋ አድርጎ ይሰጣቸዋል። እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣቸዋለሁ። በፍጹም ልባቸው ወደ እኔ ይመለሳሉና ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ ይላል። ይሄ ቃል በአዲስ ኪዳን ተጠቅሷል። ምን እያልኳችሁ ነው? Confirm ነው። ለእኛ የተጻፈ ቃል ነው። በተስፋ የተሰጠ ቃል። ሐዋርያት ሥራ ምዕራፍ 8 ላይ ሲሞን የተባለ ሰው ታስታውሱ እንደሆነ ለእኔም ዘይት ስጡኝ፣ ለእኔም ቅባት ስጡኝ ሲል ጴጥሮስ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ እድል ፈንታ የለውም ሲል ታያላችሁ። ልብን ላወራላችሁ ነው ይሄን ያልኩት። ዘጸአት ዘዳግም 4:29 እንዲህ ቶሎ ቶሎ መሄድላችሁ ብታነቡት ቀስ እያለ እያነበብ ነው ቢሆን ደስ ይለኝ ነበር፣ ግን ያው በደንብ ቤታችሁ ታጠኑታላችሁ። ዘዳግም 4:29 ነገር ግን ከዚህ አምላካችሁን እግዚአብሔርን ትሻላችሁ፣ በልብህም ሁሉ በነፍስም ሁሉ የፈለግከው እንደሆነ ታገኘዋለህ ይላል። በምን? በፍጹም ልብህ፣ በፍጹም ልብህ። እንግዲህ በብሉይ ኪዳን ይሄ ሁሉ ነገር ተስፋ ተሰጥቷል። የልብ ጉዳይ እግዚአብሔር search ሲያደርግ የኖረው ጉዳይ ነው። Search ሲያደርግ የኖረው ጉዳይ ነው። ልብ ነው የሚፈልገው እግዚአብሔር ከሰው፣ በቃ ልብ ነው የሚያየው። ልቡን አይቻለሁ ይላል፣ ልባቸው አልቀናም እያለ ከልባችን ጋር ነው deal ማድረግ የሚፈልገው እግዚአብሔር። በብሉይ ኪዳን ስራ ስላልተሰራ በግ፣ ጥጃ፣ መስዋዕት የሚቀርቡበት ዘመን ነበረ። ግን ልባቸው ግን ከእግዚአብሔር ጋር የተገናኘ አልነበረም። የተለወጠ ልብ አልነበራቸው። ስለዚህ ጸሐፊው የዕብራውያንን ሰዎች remind ያደርጋቸዋል፣ ይገባቸዋል ምን እየተናገረ እንደሆነ። መጽሐፉን የሚያውቁ ሰዎች ስለሆኑ እንደኛ ሩቅ አይደሉም ከመጽሐፍ፣ ይገባቸዋል፣ ምን እያወራ እንደሆነ ይገባቸዋል። እንግዲህ በቅን ልብ እንቅረብ ይላል። እስቲ ምንድነው በምን አይነት ቅን ልብ እንቅረብ ብለው ሲናገሩ የመጀመሪያ ቁጥር 22 ላይ ከክፉ ሕሊና ለመንጻት ልባችንን ተረጭተን እንቅረብ ይላቸው። ተረጭተን እንቅረብ። አያችሁ፣ እግዚአብሔር ጋር ዝም ብሎ ምን አይልም፣ አይቀረብም። ግን አመጣላችኋለሁ ትንሽ እንዳትደመድሙት፣ እኛ እንቀርባለን ራሳችንን አንጽተን እያልኩት እንዳለ ምን እያለ ነው? ወደ እግዚአብሔር የሚያቀርብ ምን አለ ማለት ነው? ንጽህና አለ። በብሉይ ኪዳን ሰዎች ወደ እግዚአብሔር መቅረብ ያልቻሉት ምንድን ነው? ንጽህና ስላልነበራቸው። ንጹህ ቢሆኑማ ይምጡ ይል ነበር እግዚአብሔር። እንዳይቀርብ ሰው ያለው ንጽህና ስላላየ ነው። የምን ንጽህና? የልብ ንጽህና። የተለወጠ ልብ የለም። እግዚአብሔርን የሚፈልግ genuine ልብ የለም። Sincere ልብ የለም። አያችሁ፣ ግን እዚህ ጋር ይመጣና ግን ምንድነው የሚላቸው? ከክፉ ሕሊና ለመንጻት ልባችንን ተረጭተን እንቅረብ። ይህንን ቃል በብሉይ ኪዳን ዘመን ልትሉት አትችሉ። ይህንን ቃል በብሉይ ኪዳን ዘመን ልትናገሩት አትችሉ። ለምን ብትሉኝ ከአሁን በፊት ባሉት ሳምንታት ያየነው በብሉይ ኪዳን ዘመን የኖረ ሰው ከክፉ ሕሊና ንጹሕ የሚሆንበት ልብ ወይ አእምሮ አልነበረው። መስዋዕት ያደርጋሉ። አእምሯቸው ግን ከዚህ ከሚኮንን ኃጢአተኝነት ከሚሰማቸው ከ guilt ግን ነፃ አልነበሩም ብለናል። አያችሁ። ስለዚህ በብሉይ ኪዳን ይሄን አርግ ልትሉት አትችሉም። አሁን ይሄ እየተናገረ ያለው ለማለት ለአዲስ ኪዳን ይሄ ሁሉ ከተሰራላችሁ፣ ክርስቶስ ከሞተላችሁ፣ በመጋረጃው በኩል ልክ መጋረጃውን መቀደድ የስጋው መቀደድ አድርጎ ነው የሚነግረን። በመጋረጃው በስጋው በመስዋዕትነቱ መግባት ከቻላችሁ ኧረ እባካችሁ ትልቅ ነገር አይደለም የተጠየቃችሁት። የአዲስ ኪዳን ሰዎች፣ የዕብራውያን ሰዎች እንዴት ወደኋላ ተመልሳችሁ ታፈገፍጋላችሁ? የተጠየቃችሁ ትልቅ ነገር አለ። Sincere በሆነ ንጹህ በሆነ ልብ ልባችሁን ተረጭታችሁ ነጽታችሁ ወደ እግዚአብሔር ቅረቡ እንጂ ይላቸዋል። By the way ንጹህ ሁኑ ተቀደሱ እያለ አይደለም። ይሄኛውን ቃል positional sanctification ይሉታል። Positionally ንጹህ ናችሁ ነው እያላቸው ያለው። አያችሁ፣ ቅድም ምን ብለናል? በብሉይ ኪዳን የነበሩ ሰዎች በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ገና ስላልነጹ አእምሯቸው የኃጢአተኝነት ስሜት ገና አልተላቀቀም ነበር። ስለዚህ መስዋዕቱ ይሰዋል። መስዋዕቱ ተሰውቶ ሲወጡ ምን ይሰማቸዋል? ኃጢአተኝነት ይሰማቸዋል። ስለዚህ ነው ምዕራፍ 8 እና 9 ላይ ምን አለ? መስዋዕቱ እኮ ተደጋጋሚ የሆነበት ምክንያት ኃጢአት ስላልተሰረየ ነው። ከ guilt ኣቸው ነፃ አልወጡም። በግ አምጥቶ ይሰዋል፣ ተመልሶ ሲሄድ እንደገና ኃጢአተኛ ይመስላል፣ ሌላ በግ ያመጣል። ግን አሁን ኢየሱስ ክርስቶስ የመጨረሻው መስዋዕት፣ የመጨረሻው በግ ስጋው ስለተቆረሰ፣ ደሙ ስለፈሰሰ፣ መስዋዕቱ ስለተሰዋ፣ የእግዚአብሔር real የሆነ እውነተኛው በግ ስለመጣ፣ እውነተኛው ሰውን ከኃጢአተኝነት ስሜት የሚያወጣው ጌታ ስለመጣ እናንተ እንኳን positionally እግዚአብሔር ሳያችሁ ምንድን ናችሁ? የተረጫችሁ ናችሁ፣ ንጹህ ናችሁ። Guilt ሊኖርባችሁ አይገባም። ውስጣችሁ ነፃ ናችሁ። ብሉይ ኪዳን offer ያላረጋችሁ ነገር ይሄ እኮ ነው። መስዋዕት በመሰዋት ሰው ነፃ ሊሆን አይችልም። የሆነ ነገር ጥጃ በማቅረብ ምናምን ነፃ ሊሆን አይችልም። Real ነፃነት የሚመጣው ምንድን ነው? እግዚአብሔር ኃጢአቱን ይቅር ሲል ብቻ ነው። እግዚአብሔር ደግሞ ኃጢአቱን ምን አለ? ይቅር አለ። መቼ? ኢየሱስ ክርስቶስ በመስቀል ላይ ሲሞት ሲሰዋ ምንድን ነው የሚላችሁ? አሁን እናንተ positionally ምንድን ናችሁ? ንጹህ ናችሁ። በደላችሁ አይቆጠርም። አሁን እግዚአብሔር ሳያችሁ ኃጢአተኛ ሰው አይደለም የሚመለከተው፣ ንጹህ ሰው ነው የሚመለከተው። በብሉይ ኪዳንስ እንደውም ምዕራፍ 9 ቁጥር 9 ላይ የሚቀርቡት መባና መስዋዕት ይላል። ወደኋላ አንድ ብትሄዱ ምዕራፍ 9 ቁጥር 9 የሚቀርቡት የብሉይ ኪዳን መስዋዕት ማለት ነው። መባና መስዋዕት የሚያመልከውን ሰው ሕሊና ፍጹም ሊያደርጉት አልቻሉ። እነዚህ ሁሉ አዲሱ ስርዓት እስኪመጣ፣ የቱ ስርዓት? ይሄ በክርስቶስ የተሰዋው መስዋዕት ስርዓት እስኪመጣ የሚደረጉ የመንጻት ስርዓቶች። የመንጻት የሚለውን አሁን እንዳልኳችሁ ንጹህ የመሆን ማለት አይደለም። የውጪ የመረጨት ስርዓቶች ብቻ ናቸው። ከውጪ ላይ ሰውን ጥሩ እንዲሰማው ከማድረግ ያለፈ ነገር አያደርጉም። ለጊዜው የማስታገስ ስርዓቶች ብቻ ናቸው። መረጨት እስራኤል ስትረጭ ነው የኖረችው ልላችሁ ነው። መረጨት አዲስ ይመጣል። ልባችንን በንጹህ ውሃ ረጭተን የሚለው ቃል ብሉይ ኪዳን ብታነቡ ብሉይ ኪዳን የመረጨት ዘመን፣ በውሃ መረጨት፣ በጊደር አመድ ደም ላይ ላይ መቀባት፣ በደም የመረጨት እንዲህ አይነት ዘመን ነው የነበረው። ይችን the same word ነው የሚያመጣት አዲስ ኪዳን። ተመልከቱ። ለምሳሌ ምዕራፍ 9 ላይ አሁኑ ክፍል ላይ ቁጥር 14 ላይ የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ፣ አያችሁ፣ ጊደር አመድን ጊደሩ ይሰዋል፣ ይታረዳል፣ ይቃጠላል። ከዛ አመድ ሲሆን አመዱ ከውሃ ጋር ከንጹህ ከምንጭ ውሃ ጋር ይቀላቀሉትና ይረጫል። ምን ማለት ነው? Dead የሆነ ነገር የነካው የረከሰው ሰውዬ ንጹህ ይሆናል። ይሄ የሆነለት ሰው ስጋን ለመንጻት የሚቀድሱ፣ ምንን ለመንጻት? ስጋን። ምን ማለት ነው? ሰውየው ከሰው ይገለላል። የሞተ ሰው ከነካ ኃጢአተኛ ስለሆነ ከሰው ይገለላል። ልክ ግን የጊደር አመድ ሲነካው ግን ምን ሆነ? ውይ ከሰው መቀላቀል ይችላል። ለምን? አሁን ተቀድሰሃል ተብሎ የጊደር አመድ ነክቶት ከሰው ቀላቀለው። ከቀላቀለው ነውር የሌለው ሆኖ በዘላለም መንፈሱ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን አምላክ ልታመልኩ ከሞተ ሕሊናችሁ ነፃ አይሰጣችሁ? ምን ማለት ነው? ኃጢአተኛ ሲሆን አንድ ሰው እርም ሲኖርበት በደል ሲኖርበት ከሰው ተገልሎ ለብቻው ይቀመጣል። ግን የጊደር አመድ እስቲ ምንድን ነው አሁን የጊደር አመድ? እስቲ ዝም ብላችሁ የሆነ ነገር እስቲ አስቡት እናንተ። የጊደር አመድ ሞተ ጊደሩ፣ ከዛ በኋላ ተበጠበጠ አመዱ ሰውየው ላይ ነካው።
በቃ ሰውየው ምን ያደርጋል? አሁን ነፃ ብሎ ያስባል። አይገርማችሁ? By faith ማለት ይሄ እኮ ነው። ከዛ በኋላ community ደግሞ ይቀበለዋል። ምን ብሎ? ንጹህ ነው አሁን ይላል። ከጊደር አመዱና በፊት ሰውየው ተነክቷል፣ ልቡ ተለውጦ ምንም እኮ የሆነ ነገር የለም። ውጭው ስርዓት ነው፣ የውጭ ስርዓት ነው የተደረገው። ታዲያ አንድ የጊደር አመድ አንድ ሰው አምጥቶ society ውስጥ፣ community ውስጥ ቀላቅሎ ከኃጢአተኝነት ወደ ጻድቅ ስሜት እንዲሰማው ካደረገ፣ የጊደር አመድ የሚበልጠው ጊደር ያልሆነው የጊደር ፈጣሪ ጌታ ኢየሱስ ክርስቶስ ሕያው የሆነ አምላክ ወርዶ መስዋዕት ሆኖ የእሱን ደም የሚያክል ነገር ተረጭታችሁ፣ ጊደር ሰው የጊደር አመድ ተረጭቶ confidence ከተሰማው፣ የክርስቶስ ኢየሱስን ደም የሚያክል ፈውሰላችሁ በሱ ተረጭታችሁ በሱ ነጽታችሁ እንዴት ይከብዳችኋል መቅረብ? እንዴት ይከብዳችኋል? ምንድነው እያሳመናችሁ ያሉት? Positionally እናንተ ንጹህ ናችሁ፣ ንጹህ ናችሁ። ወገኖች፣ አንድ ክርስቲያን በጣም ሊገባው የሚገባ ነገር አንድ ቢኖር ንጽህናው ሊገባው ይገባል። በእግዚአብሔር ፊት positionally እግዚአብሔር የሰጠው የጽድቅ level ሊገባው ይገባል። ጸድቀናል። ለዚህ ነው ዕብራውያን ሮሜ ምዕራፍ 8 ላይ የመጽደቃችንን ልክ በ excitement የሚናገረው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ፣ guilt ምን የለባቸው። ለምን? በክርስቶስ ኢየሱስ ማለት ማለት positionally እሱ ሲቀመጥ አብሮ ላስቀመጣቸው፣ እሱ የሆነውን ስራ የነሱ ተደርጎ ለተቆጠረላቸው፣ እሱ ሲፈስ ደሙ ለነሱ ተደርጎ የተወሰደ፣ ያ ደም የፈሰሰው የነሱን ኃጢአት ያጠበላቸው ሰዎች ከዛ በኋላ እግዚአብሔር ሲያቸው አንድ ኩነኔ ያለበት፣ አንድ እግዚአብሔር የጠመደው ነገ ሲኦል የሚጠብቀው ሰው አይደለም ያለው። ኧረ እወቁ እንጂ የዕብራውያን ሰዎች፣ ጭራሽ ታፈገፍጋላችሁ። እግዚአብሔር ከተቀበላችሁ ህይወት፣ እግዚአብሔር ከወደዳችሁ ህይወት፣ የእግዚአብሔር ልጅ መንፈስ ቅዱስ አባ ብሎ በእናንተ ውስጥ እግዚአብሔርን የሚጠራበትን መንፈስ ሰጥቷችሁ እንዴት መሰላችሁ የሚሞግታችሁ? እንደውም የቲቶ ምዕራፍ 3 ቁጥር 5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብ ያደርገዋል። መዳናችንን እንደ መታጠብ አድርጎ ነው የሚነግረን። በመንፈስ ቅዱስ በመታዘዝ አዳነን እንጂ ስላደረግነው የጽድቅ ስራ አይደለም። አያችሁ፣ አጥቦን ነው የነጻ ነው። አጥቦን ነው ምን ይሆን ነው የተቀበለን። ራሱ ደሙ አጥቦን ነው የተቀበለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ኒቆዲሞስ እንድድን ምን ላድርግ አለው። ምንድነው ሰውየው እየጠየቀ ያለው? ትእዛዝ አድርግ ነው። Do this ወይ don't do this የሚባለው። ስለዚህ የጠየቀው ምንድነው? ሂድና ሰባቴ ስገድ እንዲለው ነው የጠየቀው። እድን ዘንድ ምን ማድረግ? አያችሁ፣ ሰው ብሉይ ኪዳን ውስጥ ምንድነው የኖረው? በብሉይ ኪዳን ሰዎች mentality ውስጥ ማድረግ ነው የኖረው። እግዚአብሔር ደግሞ ጌታ ከአፉ ደግሞ የወሰደበት ምንድነው? ማድረግ የሚለውን ወሰደበት ከኒቆዲሞስ አፍ። ምን አለው? ተወለድ አለው። እናቴ ሆድ ገብቼ ልወለድ አለ። ሰውየው ራሱ የለመደበት ነው፣ ማድረግ ስለለመደበት ምን ሊያደርግ ይሆን? አዎ ቢለው እናቴ ሆድ እንደገና ተመልሼ ገብቼ እንደገና ሕፃን ሆኜ እንዲህ ነው ምንድን ነው ሲለው አይደለም አለ፣ ከውሃና ከመንፈስ። አያችሁ፣ ውሃ እያለው አለ ከእግዚአብሔር ቃል ያ እግዚአብሔር ቃል ወደ አንተ ሲመጣ ሲያጥብ፣ ኃጢአትህን ወደ እግዚአብሔር በንስሐ ሲያቀርብ፣ መንፈስ ቅዱስ በአንተ ላይ ሲመጣ regenerate ያደርግ ትመልሰ የሞተው መንፈስን ያስነሳላል። አለቀ። እዛ ጋር መዳን ይከናወናል። ይሄ ነው በቃ፣ ይሄ ነው የሚነግርህ። ድናችኋል እኮ እናንተ ወገኖች፣ ድናችኋል። እንዴት መሰላችሁ? እኔ I don't know ምን አንዳንድ ነገር በጣም ከባድ ነው። እነ ኤርሚያስ ለዚህ ይመስለኛል ሲያገልግሉ ምናምን እያሉ ይጮሃሉ። ከዛ አንዳንድ ደግሞ አንጮህም፣ በቃ ተወን፣ እኔ አገልጋይ መሆን አልፈልግም ይላሉ። ምክንያቱም የእነሱ ፍላጎትና እዛ ጋ ያለውም ቃል መጣጠን አለ። በጣም ከባድ ነው። በዚህ ዘመን ላይ ድነሃል ምናምን አይ ነው ምናምን የሚል generation ገባች። ግን በቃ excited ሊያደርገን ይገባል። ምንም ነገር በእውነቴ ነው የምነግራችሁ፣ ከምንም ነገር በላይ ውስጣችሁን ሊያዘልለን የሚገባ truth ይሄ ነው። በቃ ሰው በዚህ ካልተደሰተ ሰይጣን ሲጫወትበት ነው የሚኖረው። እውነቴን ሁል ጊዜ ሰይጣን የማይወስደው ነገር መዳናችንን ነው የማይወስደው። የመጨረሻ በቃ ሰይጣን ብዙ ሊታገለን ይችላል። ማይደርስባት ነገር ግን አለች። መዳኔን የት ያገኘዋል? ለምን? Positionally በአብ ቀኝ ነው ያለሁት። አብ ቀኝ አይደርስ እሱ። ድናችኋል። ጳውሎስ እንደውም ለቆሮንቶስ ሰዎች እናንተ አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ኦ ሃሌሉያ! ኦ ሰው ሊገባው የሚገባው የሆነው ነገር ነው ወገኖች። ወንጌል የሚጀምረው የሆነውን ከማወቅ ነው፣ በማድረግ አይደለም። እንደዚህ አድርግ፣ እንትን በል፣ ስገድ፣ ጸልይ ምናምን ብለው አዘማመር አይደለም መማር ያለብን። መጀመሪያ አጸላይ አይደለም መማር ያለብን። ምን ያህል እንደዳንን፣ positionally እግዚአብሔር እንዴት እንዳስቀመጠን፣ ምን አይነት value እንደተሰጠን ሊገባን ይገባል። በጣም ሊገባን ይገባል።
ታጥባችኋል። አሁን ታጠብ አይደለም የመጀመሪያው፣ ስሙ፣ ታጠብ አይደለም። አሁን ብዙ ሃይማኖት የሚሰብከው ምንድነው? ታጠቡ እየተባለ ነው። ለምን? ወደ እግዚአብሔር ለመቅረብ እንድችሉ ታጠቡ ነው። ይሄ ደግሞ የሚለው already ስለታጠባችሁ በንጹህ አእምሮ ቅረብ። ምን አስፈራ? በነፃነት ቅረብ፣ አባዬ በለው፣ በቃ ታጥበሃላ። አሁን አንዳንድ ጊዜ ለመቅረብ ምንድን ነው የሚከለክል? እኔም ብሎ ቀራቢ አንተ አይደለም። በዛ ዘመንማ ከነሱ የበለጠ ሃይማኖት ነው፣ ሃይማኖት ነው የምትፈልገው። በሃይማኖት የመቅረብ ከሆነ ከ Judaism የበለጠ፣ ከአይሁዳዊነት የበለጠ ሃይማኖት አንተ ልታመጣ ነው? ሌት ከቀን በየቀኑ የሚሰጡ፣ ለድሃ የሚሰጡ፣ የሚጸልዩ፣ የሚሰግዱ፣ ስርዓት ከነሱ የበለጠ መታጠብ፣ ደሙ፣ ስርዓቱ፣ ታቦቱ እነሱ ጋር አይደል? ከነሱ የበለጠ ሃይማኖት ሲያሳዩ በዚህ ምድር ላይ አሁን ካለ የለም እኮ። ምን አለ? የስርዓት መጨረሻ፣ የ ritual መጨረሻ፣ የመንጻት የመረጫጨት መጨረሻ ላይ እዛ ነው ያለው። እሱም አላዳነው ሰው፣ እሱ ከ guilt ነፃ አላወጣውም። እኛስ ምንም አላረክ እኮ፣ church ነው የተቀመጥኩ፣ ቤት ውስጥ እኮ ነው ያለ ነው። ምንም እንደው የሆነ እኮ እንትን የለ፣ ታቦት የለ፣ መቅደስ የለ፣ የሆነ ስውር ሚስጥር የሚባል ነገር የለ። እንደውም office አንዳንዴ እነኚህ ልጆች እሁድ ቀን ሊገቡ ሲሞክሩ ከፍትላቸዋለሁ ሆነ ብዬ፣ የሆነ የተደበቀ ነገር ያለ እንዳይመስላቸው church ገባችሁ? የፓስተር office የሆነ ብቻ secret ነገር ያለ እንዳይመስል ክፍት አድርጌ ይኸው ከአንድ ያለ እዛ እቺ ውሰዱ፣ በቃ ይሄ ነው፣ የለንም ምንም ነገር፣ በቃ ይሄ ነው ነገር ክፍት ነው ቤቱ እና እዚህ ቤት ይጸደቃል ይላል አንዳንድ ሰው። አዎ ለምን? ከቤቱ አይደለም፣ ከስርዓቱ አይደለም፣ ከ ritual ኡ አይደለም። ከምኑ ነው? ከተቀደስክበት ደም የተነሳ፣ ከተቀበለ እግዚአብሔር የተነሳ። ሃሌሉያ፣ ጸድቃችኋል። ስለዚህ ምን በሉ? በታጠባችሁበት መታጠብ confidence ይኖራችሁ ይላችሁ። በ confidence ቅረብ እንጂ። አቤት ሴጣን የወሰደው እኮ የብዙዎቻችንን confidence ወስዶብናል። ታውቃላችሁ? የብዙዎችን confidence። እኔማ ምን church እሄዳለሁ? እኔማ እንዴት ብዬ ነው ፊቱ የሚጸልየው? እኔማ እንዴት እዘምራለሁ? እኔማ እንዴት አገለግላለሁ? እንዴት አመልከዋለሁ? ወገኖቼ ልበቅንነቱ ልክ አይደለም ማለት አይደለም። ካንቀርብ ግን ካደረሰን አደገኛ ነው በጣም። እሱ ብቻ አይደለም። ሰውን ልባችሁን ምን ታጥባችሁ አይደለ? ምን ማለት ነው? ታጥባችኋል ነው ያለን የመጀመሪያ positionally። ሁለተኛ ሰውነታችሁን ደግሞ ከልብ ወጣ። አያችሁ አሁን ከልብ ወጣና ሰውነታችሁን ደግሞ በጥሩ ውሃ ታጥባችሁ ነጽታችሁ አለ ቅድም። አሁን ደግሞ ታጥባችሁ፣ ይሄ practical sanctification ይሉታል። ምን ማለት ነው? የየዕለቱ ማደግ፣ የየዕለቱ ቅድስና፣ የየዕለቱ ደግሞ ምን አለ? ሰው አንዴ ይድናል። Positionally ምን ይሆናል? ቅዱስ ይሆናል። ከዛስ በኋላ እየተቀደሰ ይሄዳል። ለዚህ ነው ባለፈው ምዕራፍ 10 ላይ ወደ ላይ ከፍ ብላችሁ ስታነቡ የሚቀደሱትንም ለዘላለም አንዴ ቀድሷቸዋል። በጣም እኮ ከባድ ቃል ነው ይህ ቃል። እንትን ምስምስ ያለ ነው የሚመስለው። የሚቀደሱትን ቀድሷቸዋል። Positionally የዳነ፣ የተቀደሰ፣ እግዚአብሔር የተቀበለው ሰው እየተቀደሰ ይሄዳል። ስለዚህ ቅድስና ገና እግዚአብሔር እንዲቀበለን የምንጀምረው step ሳይሆን እግዚአብሔር already ስለተቀበለን የተቀበለን ያንን ህይወት ለመሆን የምንሄድበት ህይወት። ከዳንን በኋላ ህይወታችን ክርስቶስን ለመምሰል ዕለት ዕለት መሰራቱን ያመለክታል። ሰውነታችሁን በጥሩ ውሃ ታጠቡ። እንግዲህ በብሉይ ኪዳን ይሄ አይባልም። ለምን አይባልም? አይቻልም። ለምሳሌ ሮሜ ምዕራፍ 8 ቁጥር 4 ከስጋ የተነሳ ህግ ደከመ ይላል። ከስጋ የተነሳ ምን ህጉ ደክሞ ነበር። ህጉ ምንድነው የሚለው? አድርግ፣ አትስረቅ፣ አትዋሽ፣ አታመንዝር፣ በሐሰት አትመስክር ይላል። ህጉ የተነገረው ሰውዬ ምንድን ነው? የሚዋሽ፣ ሌባ ምናምን። ስለዚህ ከስጋ የተነሳ ከህጉን እንዲፈጽም ከተሰጠው የሰውዬ ድካም የተነሳ የወጣው ህግ አይፈጸምም፣ ደከመ፣ ተግባሪነት የለውም። ገባችሁ ምላችሁ? አይተገበርም። አንዳንድ ሰፈር አይታችኋል፣ ዝም ብሎ መብራት ይጣሳል። ምንም በቃ አይታችሁ ከት ምናምን። አንዳንድ ሰፈር ስገባ አውቀዋለሁ እኔ በቃ እዚህ ሰፈር ፖሊስ ሁሉ የለም፣ በቃ ያስታውቃቸዋል። እንዲህ ነው፣ መብራቱም ሁሉም ይጥሳል። ምንም ህግ የለም። ለምንድን ነው? አካባቢው ላይ ያለው ስጋ፣ የአካባቢው ላይ ያለ ሰው ህጉን ማክበር የሚያቆመ ሰው ነው። በቃ ያስታውቃል። ልክ እንደዛ ብሉይ ኪዳን አካባቢ የኖረ ሰው ህጉን ማያከብር ሰው ነው። ለምን? ማክበር የሚችል ስጋም የለውማ። መች ተለወጠ ልቡ? መች በንጹህ ውሃ ታጠበ? እንደዛ ነበር። እዚህ ጋር ግን ምንድነው የሚለን? የውስጥን ለውጥ ያወራናል። ልባችሁን እግዚአብሔር በንጹህ ውሃ ረጭቷል፣ አጥቧቸዋል፣ አንጽቷቸዋል፣ በጌታ ሆናችኋል፣ ድናችኋል። አሁን ምን አድርጉ? ታጠቡ ሰውነታችሁን። አያችሁ፣ ወደ ውጭ ሰውነታችሁን ታጠቡ። ዕለት ዕለት በሚደርስባችሁ በምትወድቁበት ከፍታ፣ ዝቅታ፣ መውደቅ፣ መነሳት ውስጥ አሁን ደግሞ ወደ ጌታ ለመቅረብ ታስቡና የሚከለክላችሁ ምንድን ነው? Positionally እኮ ድኛለሁ፣ ግን እኔ ደግሞ ትናንት የሰራሁት ነገር፣ እኔ ደግሞ ትናንት ያለሁበት ነገር ደግሞ በእነሱ context ደግሞ አስቡ ያሉበትን ነገር። አንዳንዶቹ አፈግፍገዋል፣ አንዳንዶቹ ህብረት ትተዋል፣ አንዳንዶቹ በብዙ crisis ውስጥ በቃ ትተዋል። መቅረብ ቆሟል በእነሱ ህይወት። አሁን ሰውነታችሁን ታጠቡ፣ ተቀደሱ። ምንድን ነው? የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል የሚል ነው አይደል? ታጠቡ። ስለዚህ ሁለተኛው ደግሞ እንደገና ለመንጻት የሚሆነው fully የተከፈለ ዕዳችንን የከፈለ ደም አለ። ምን ይከብዳል? እርከክ ብሎ ነጽቶ መቀጠል ነው። ኤርሚያስ 31 አንብቡት ወገኖች። የልብ ለውጥ በብሉይ ኪዳን ዘመን በተስፋ የተሰጠ ብቻ ነው። እግዚአብሔር demand እንኳን ሲያደርግ አታዩትም። እንዴት ብሎ ነው ሰው የሚለወጠው? ያልዳነን ሰው እንዴት ሊለወጥ ይችላል? ገባችሁ? ከ guilt፣ ከኃጢአት እንኳን guilt ይሄ ነፃ ያልወጣ ሰው እንዴት ለሌላ ነገር አድርግ ትሉታላችሁ? ስለዚህ እግዚአብሔር ብዙ እዛ ጋር ሲያተኩር አታዩትም። የልብን ለውጥ አይሻ ማለት አይደለም፣ ግን በተስፋ ግን ሲሰጥ ታዩታላችሁ። እነሱን ግን እየነቀፈ ይላቸዋል። የብሉይ ኪዳን ስርዓት ነቀፈ፣ እንትኑ ህዝቡን ነቀፈ። እርግጥ ስርዓቱ በራሱ ክቡር ነው፣ ግን ከህዝቡ የተነሳ ስለደከመ ሲነቅፈው ታያላችሁ። በዚያን ጊዜ ይላል የሰራዊት ጌታ እግዚአብሔር፣ ከእነሱ ጋር ከይሁዳ ከእስራኤል ጋር የምገባው አዲስ ዘመን አዲስ ኪዳን አለ። እሱ ኪዳን እንደ ቀድሞ ከግብፅ ሀገር ባወጣኋቸው ጊዜ ይሄ በጽላት ላይ ለሙሴ እንደሰጠኋቸው አይነት አልሰራም። ታቦት ስራ፣ እንትን ምንድነው tabernacle አድርግ፣ ድንኳን መገናኛ ድንኳን አድርግ፣ የሰለሞንን መቅደስ ስራ። አይ እሱ ምንም አልሰራም፣ ምን አላረገም፣ የልብን ለውጥ አላመጣም። በዚያን ቀን ግን ከነሱ ጋር የሚገባው አዲሱ ኪዳን ይሄ ነው፣ ሕጌን በልቦናቸው። አያችሁ፣ የውጭ ሕግ ነው ያለው። በቃ በሙሴ በኩል የመጣ ድንጋይ አይደለም አሁን ያለው፣ በክርስቶስ በኩል የወጣ እየወደድን የምንፈጽመው የእግዚአብሔር ሕግ ነው። እነ ዳዊት አይታችኋል። ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይሉ ነበር። የሚወዱት ሕግ ባይኖር እግዚአብሔር እኮ ሕግ ባያወጣ ኖሮ ስንት ሰው መጨረሰው ነበር እያለ የሚኖር ክርስቲያን ይኖራል። ገባችሁ? ሕግ ይዞኝ ነው እንጂ እኮ እኔ ምን እንወደዋለን ጌታ የሚሰጠንን ሕግ። ሕጌን በምናቸው በልቦናቸው በልባቸው ጽፏል። እነሱ ሕዝብ ይሆኑኛል፣ እኔ አምላክ ሆናቸዋለሁ። በተስፋ ነው ግን የተሰጠው። በዛ ዘመን አልተከናወነም። በአዲስ ኪዳን by the way ልንገራችሁ፣ ቀጥታ ከተረጎምነው ኢየሱስ ክርስቶስ እንግዲህ ደቀ መዛሙርቱን ሰበሰበና የዚህን ፋሲካ እራት ከእናንተ ጋር ለመብላት እመኝ ነበረ፣ ስለ እናንተ የሚፈሰው የአዲሱ ኪዳን ያለው ኤርምያስ 31 ነው። የአዲሱ ኪዳን ደሜ ይህ ነው። በቃ ተመረቀ። አዲስ መንገድ፣ አዲስ ኪዳን ገባውላችሁ። ምን አይነት ኪዳን ነው? አድርግ ይህን እሺ፣ ይህን ካላደረክ ትጠፋለህ የሚል የብሉይ ኪዳን አይነት አይደለም። ይሄ ኪዳን ይሄ ነው። ደሜን አፍስሼልሃለሁ። Positionally ነጽተሃል፣ ንጹህ ነህ። በየጊዜው ደግሞ እየታጠብክ እንድትሄድ የሚሆንበትን አዲስ ይሄ ኪዳን ደም ሰጥቻለሁ። ሕዝቅኤል 36:25 ከአሕዛብ መካከል አወጣችኋለሁ፣ በየሀገሩ እሰበስባችኋለሁ፣ ወደ ገዛ ምድራችሁ አመጣችኋለሁ። ይሄ double prophecy ይሉታል። ለአንድ ህዝብ ነው፣ nation ነው የሚናገረው፣ ግን ዓለም አቀፍ ተፈጻሚነት ያለው። ጥሩ ውሃ ረጭባችኋል፣ እናንተ ትጠራላችሁ፣ ከርኩሰታችሁ ከጣዖቶቻችሁ አጠራችኋለሁ፣ አዲስ ልብ እሰጣችኋለሁ፣ በመንፈስ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከውስጣችሁ አወጣለሁ፣ የስጋ ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ፣ በትእዛዜ አስኬዳችኋለሁ። እግዚአብሔር ይመስገን። የልብ ለውጥ ሲያወራ ነው ጌታ ሲመኝ የኖረው ነው ወገኖቼ ወይ። ስለዚህ ምንድን ነው እያላችሁ ያለው? ልባችሁን አጥሩና ጌታ ለውጦታል ልባችሁን። ያ ድንጋዩ ልብ ወጥቷል። አሁን ደግሞ በየቀኑ የሚነካችሁ ቆሻሻዎች አሉ፣ መረዳቶች አሉ፣ እግዚአብሔራዊ ያልሆኑ፣ እነሱን ደግሞ እየታጠባችኋቸው እንቅረብ ይላቸዋል። እንቅረብ። ለምን? ለምን? ከነ ምክንያቱ ነው። By the way ሶስቱንም ከነ ምክንያቱ ነው የሚሰጠው። ሶስቱንም ከነ ምክንያቱ። ለምን ስትሉ መጋረጃው ስለተቀደደ። ከላይ እንደ reason የሚያነሳው አይታችሁት ከሆነ በስጋው በኩል በመጋረጃው እንግዲህ ብላ የጀመረችው የቁጥር 19 ቃል ማለት የዚህን ለማመልከት እንግዲህ በስጋው ወይ በመጋረጃው ወይ በስጋው በኩል ለመግባት ምን አለን? ምን እንደሚለው ድፍረት። እስቲ ድፍረት በሉ እባክህ። ድፍረት ብሉይ ኪዳን የሌለው ምንድነው? ድፍረት። ነግሬያቸዋለሁ። ሊቀ ካህኑ በዓመት እየተንቀጠቀጠ ነው የሚገባው። እንዴት ይገባል? ለምን? ውስጡ ግን ነግረዋል። አንተ ኃጢአተኛ ነህ፣ ጽድቅ ጻድቅ ነው፣ ንጹህ ነው እዛ ውስጥ ያለው አለቀል ይለዋል። እናንተ ሰዎች ቤተክርስቲያን ስትገቡ፣ እሺ ተውት፣ ቤተክርስቲያን አለ እግዚአብሔር ያለው በዚህ ዘመን። ወደ ጸሎት ቦታችሁ ስትገቡ፣ መንገድ ላይ ስትሄዱ እግዚአብሔር ወይኔ እግዚአብሔር ወይኔ እግዚአብሔር እያላችሁ ነው የምትሄዱት አይደለም። አባ ብላችሁ አንዳንድ ጊዜ ዝም ብላችሁ ራሱ አትጸልዩ። ከየት መጣ ይሄ ድፍረት? ድፍረት ስላለን የሚለው እኮ ገብቶታል። አንድ አዲስ ኪዳን ውስጥ የተወለደ አማኝ ውስጥ የገባ አንድ ነገር አለ፣ ድፍረት የሚባል። ድፍረት እግዚአብሔር መዳፈር አይደለም። ይሄ እግዚአብሔርን አባትነት አውቆ የተሰጠውን positional የተቀመጠበትን ልጅነት አውቆ እግዚአብሔርን አባ የማለት የመንጻት ድፍረት፣ የመግባት ድፍረት አልነበረም። ለዘመናት የተዘጋ ነበር። መግባት መቅረብ አይታሰብ ነበር። ስለተቀደደ ግቡ። ሁለተኛ አምነን የምንናገርለትን ተስፋ አጥብቀን እንያዝ ይላቸዋል። ቁጥር 23 የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምናገርለትን ተስፋ አጥብቀን እንያዝ። እንግዲህ እያፈገፈጉ ናቸው ያሉት። ወደ ቀድሞ የብሉይ ኪዳን አምልኮ እየተመለሱ ነው ያሉት። ቀድሞ ይዘው የነበረውን ተስፋ፣ የቱን ተስፋ ነው የሚያወራው አሁን? ይሄ የቱን ተስፋ ይመስላችኋል? ኢየሱስ ክርስቶስን በመቀበል የሚገባበትን ተስፋ፣ የጌታ በመሆን የሚያገኙትን ዘላለማዊ የመዳን ተስፋ ቸል እያሉ አሁን ወደ ጊዜያዊ ድንኳን እየገቡ ነው፣ ወደ ቀድሞ ሃይማኖት። ስለዚህ ምን ይላቸዋል? አምናችሁ እኮ መጀመሪያ የተናገራችሁለት ተስፋ አለ። በአደባባይ ኢየሱስ ያድናል ያላችሁት፣ መጽሐፍ ቅዱስ ላይ ከአብርሃም ጀምሮ የተሰጠ የተስፋ ቃል ተፈጽሞ ጌታ አዳነኝ ያላችሁት፣ በአደባባይ testimony የሰጣችሁበት አለ እኮ ተስፋ፣ በውስጣችሁ የገባ የታተመ ተስፋ አለ። አጥብቀ ያዝ። በሌላ ቋንቋ የገባባችሁን ተስፋ አጥብቃችሁ ያዙ። ተስፋ ምን ይላል? ይለቀቃል። ተስፋ ምን ይላል? ይላላል። ታውቃላችሁ? ይላላል፣ ይለቀቃል። ሲቆይ ነገሮችን በማየት እንደውም ምዕራፍ 12 ላይ እናየዋለን። ወደ next እንግዲህ እነኝህን ያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ፈጻሚ ራስና ፈጻሚውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ተስፋ ምን ያስፈልገዋል? መሮጥ በትዕግስት አለ አይደል? አለ፣ ይመጣል። ቁጥር 36፣ እዚሁ ምዕራፍ 10 ቁጥር 36፣ ስለዚህ ታላቅ ዋጋ ያለውን መታመናችሁን አትጣሉ። አየሱ ተማምኖ ጌታ ያድነናል፣ በቃ ለሱ ዋጋ እንከፍላለን እያሉ ነው የወጡት። የእግዚአብሔርን ፈቃድ ፈጽማችሁ የተስፋውን ቃል እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። ምክንያቱም ከጥቂት ጊዜ በኋላ የሚመጣው እርሱ ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሱ በእርሴ ደስ አይላትም። እኛ ግን አምነው ከሚድኑት ወገን እንጂ ወደኋላ አፈግፍገው ከሚጠፉት አይደለንም ይላቸዋል። ለምንድን ነው የሚደጋግምባቸው ይህን ቃል? ሰዎቹን ስላችኋቸዋል። የዕብራውያን ሰዎች እነሱ ውስጥ ነው እኛ እንድናይ የምፈልገው። እያፈገፈጉ ናቸው ያሉት፣ ወደኋላ እያሉ ነው። እግዚአብሔር የተናገረው እግዚአብሔርማ እንደዚህ ከሆነማ የታለ ታዲያ እንደዚህ አሁን የዙሪያችን ተመልከቱ፣ ሌሎቹን ያዋቸው ምናምን እየተባለ ነው ያለው በዘመኑ። ቃል እንመለስ ወደኋላ እባክህ። ተሞኝተን የሆነ ክርስትና ክርስትና እየተባለ ተሞኝተን የሆነ ቤተክርስቲያን ጸሎት ምናምን እየተባለ ዝም ብሎ እንዳይሆን፣ ይሄ ምናባችን ውስጥ የተሳለ ስዕል እንዳይሆን ተስፋ እየተለቀቀ ነው ያለው። ማፈግፈግ ጀምረዋል። Literally እኮ ነው የምነግራችሁ። ማፈግፈግ ጀምረዋል። ምዕራፍ 3 እንደውም ማስጠንቀቂያ እኮ የጀመረው አሁን አይደለም። ምዕራፍ 3 ቁጥር 14 ላይ ስትሄዱ ከመጀመሪያ የነበረን እምነት አያችሁ። ሰው ክርስትና ሲጀምር ምን ይዞ ነው የጀመረው? Faith እኮ ነው ያስጀመረን። ከዛሬ ጀምሮ ህይወቴን ሰጥቻለሁ፣ አንተ ህይወቴ አዳኝ እንደሆንክ አምኛለሁ ብለን እኮ ነው የጀመርነው። መጀመሪያ አስቀድመን የነበረን እምነት ምንድን ነው? ኢየሱስ ክርስቶስ ያድነኛል የሚል እምነት። ብዙ እምነቶች አሉ፣ ሌሎች ነገሮች ይኖሩናል። ግን እዚህ ጋር የሚያነሳው context ኡ ይሄ ነው። ከመጀመሪያ የነበረ እምነት እስከ መጨረሻ አጽንተን ብንይዝ ከክርስቶስ ተካፋዮች እንሆናለን። እስከ መጨረሻ። ክርስትና የሆነ ቦታ ወጣሁበት የምንለው ጉዳይ መሆን የለበትም። ምዕራፍ 2 ቁጥር 1፣ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ። ምንድን ነው የሰሙት? የእውነት ቃል፣ የመዳን ቃል፣ by faith ያመኑት ያቺ ወደ እነሱ የመጣች የምታስቀጥል ተስፋ እንዳለ ከፊት የምትናገር የመዳን እምነት እንዳንወሰድ ለእርሱ አብልጠን እንጠንቀቅ፣ ለሰማነው እንጠንቀቅ። ለምን ሲሉ በመላእክት የተነገረ ቃል ጽኑ ከሆነ፣ ማንን ነው መላእክት ነው? በሙሴ በተራራ ላይ የተገለጡት መላእክት ናቸው ተብሎ ይታመን ስለነበር በመላእክት በኩል ነው የተሰጠው ይላል ሕጉ። ስለዚህ በዛ በኩል እንኳን የተሰጣቸው ጽኑ ከሆነ አለመታዘዝ ደግሞ ያልታዘዙት ደግሞ በመላእክት የመጣን ቃል ስላላመኑ ደግሞ መከራ ካገኛቸው ችግር ካገኛችሁ፣ ቅጣት ካገኛችሁ፣ በልጁ በኢየሱስ ክርስቶስ የመጣን የመጨረሻ ቃል ደግሞ ቸል ብንል፣ ከተቀበልን በኋላ እውነት እንደገና ወደ ኋላ ብናፈገፍግ፣ መከራ በዛብኝ፣ ጌታ ተወኝ፣ እግዚአብሔር አልተረዳኝም ምናምን ብዙ reason ሊኖር ይችላል። ግን ወደ ኋላ ማፈግፈግ ብትጀምር፣ ከዚህ እውነት ብትመለስ፣ እንገር አንድ ነገር ይላችሁ፣ አታመልጥም። በመላእክት እንኳን የተነገራቸውን ቃል ያልሰሙ አላመለጡም። ክርስትና ውስጥ ምዕራፍ 3 ቁጥር 12 ላይ በማንበብ አትደክሙ ማለት ትወዳላችሁ። ወንድሞች ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በእያንዳንዳችሁ እንዳይኖር ተጠንቀቁ። ቁጥር 14 የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና። አጽንታችሁ ጠብቁ። የተሰጣችሁ መጀመሪያ የጀመራችሁትን ያቺ የእምነት ቃል አምናችሁ የተናገረችሁላት ኢየሱስ ክርስቶስ አልተው ላገለግለው ከሱ ጋር ልኖር ዘመኔ ብላችሁ ቃል የገባችሁበትን ያድነኛል ብላችሁ በ confidence የመሰከራችሁለትን ያንን እውነት ያንን ተስፋ ደግሞ የታያችሁን ተስፋ፣ አቤት እኔ ጌታ ስቀበል የታየኝ ተስፋ wow ትዝ ይለኛል እንደ ዛሬ። አቤት ምገባበት ምድር የተዘጋጁ ስለ አዲሲቷ ኢየሩሳሌም ሲሰበክ አለቅሳለሁ። ያቺ የምገባባት ምድር የገባሁበት ህይወት excitement ኡ እዛ ይላችሁ excitement ኡ ከጌታ ዝም ብዬ እጸልይና አሁንም እንደገና እጸልያለሁ። እንደገና አሁን እጸልይና አላምነውም ራሱ እንደገና መልሼ ደግሞ እጸልያለሁ። ያ መጀመሪያ የነበራችሁ ግለት፣ የነበራችሁ ተስፋ፣ የነበራችሁ መታመን። ክርስቲያን አንድ ነገር ልንገራችሁ ወገኖች ሆይ፣ መላላት ይመጣል። በክርስትና ውስጥ አንዱ ያየሁት ነገር ሰዎች ይላሉ፣ ግለቶቻችን ይጠፋሉ። መጀመሪያ ላይ እኮ በጣም በ confidence ነው የወጣነው። በእንባችን ነው የምንታወቀው። አንዳንድ ሰዎች ስለ እኔ ቢነግሯችሁ ወጣት ሆኜ ልጅ ሆኜ በክርስትናዬ ከጌታ ጋር በነበረ relation አንዳንዶች ያስደንቋቸዋል። ኤልያስ ማለት እኮ አቤት ሲጸልይ እንደዚህ ነው ሲንዲ ነበር። አቤት በእንባው ነው የሚታወቀው፣ በጩኸቱ ነው የሚታወቀው፣ በእንትኑ ነው የሚታወቀው። አሁን የለም፣ አረጀና፣ ቀረብና ወደ እግዚአብሔር መድረክ ጠቃ አየነዋ። መጀመሪያ የነበራችሁን እምነት፣ መጀመሪያ የነበራችሁን ተስፋ፣ መጀመሪያ የነበራችሁን passion፣ መጀመሪያ የነበራችሁን ከጌታ ጋር የነበራችሁን ቅን ልብ ተው፣ ተስፋችሁን አትጣሉ። ለምን አንጣል? ከነ reason ኡ ነው ብያቸው የሚነግራቸው። ለምን አንጣል? የተስፋን ቃል የሰጠው የታመነ ስለሆነ። ምንድን ማነው ትገባላችሁ ያለው? እሱ ስሙ ይባረክ። ጌታ እኮ ነው ትገባላችሁ በቃ ብሎ የተናገረው እኮ እሱ ነው። ያወጣችሁ የእውነትን ቃል የኪዳንን ቃል የተናገራችሁ ማለት ወገኖቼ፣ እግዚአብሔር ተናግሮ ባይሆን ነገር እንደሌለ ታውቃላችሁ። አሜን አሜን በሉ። እግዚአብሔር ብሎ የማይሆን ነገር የለም። በቃ ግን ብዙ ክርስቲያን ግን ምንድነው ግራ እግዚአብሔር ብሎ አልነበር? የተስፋን ቃል የሰጠው የታመነ by the way ይሄን ቃል ካያችሁት ወደ ኋላ የሚወስዳችሁ ወደ ማን ቤት ነው? ወደ እነ አብርሃም ወደ እነ ሳራ ጓዳ ይወስዳችኋል። ምክንያቱም የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረ ሙት የሆነውን የእሷን ስጋ ሙት የሆነውን የእሱን ስጋ ሳትመለከት በእምነት ምን አሉ ጸኑ እንጂ አይ በቃ አርጅታለች፣ አይ ከዚህ በቃ እንደዛ ብሎ አልደከሙም ይላል። አያችሁ ሰው ከተስፋ ሲዝል ይደክማል። ውስጡ ተስፋ ማድረግ ሲያቆም ውስጡ ምን እንደሚመጣ ታውቃላችሁ? የመጀመሪያ ድካም። ምን ብለው ነው የበረቱትና አብርሃም የሰጠን የተናገረኝ ጌታ ነው። አቤት እንዴት ምን አይነት confidence እኮ እንደሆነ ልነግራችሁ አልችልም። ሰው ጌታ የተናገረውን ጌታ አምኖ ሲኖር የሚሰጠው confidence የሚኖረው confidence ልነግራችሁ አልችልም። አሁን እነዚህ ሰዎች ምን ሆነዋል? ተስፋን ቃል የሰጠው እግዚአብሔር መሆኑን እያወቁ እየዛሉ ነው ያሉት፣ እየደከሙ ነው ያሉት። ኧረ ተው እናንተ ሰዎች ወደኋላ አትድከሙ፣ ተስፋችሁን አትጣሉ። ለምን የተናገረውማ ሰው ቢሆን እሺ፣ ኧረ ራሱ እግዚአብሔር ነው። ጌታ የተባረከ ይሁን። ሶስተኛው ዛሬ አንድ 15 ደቂቃችሁ ልውሰድና በቃ 15 ልጨርስላችሁ። ጌታ ይባርክ። የሻይ ሰዓት ይቅርባችሁ። ሶስተኛ የመጨረሻው ምን እናድርግ? ለመልካም ለፍቅርና ለመልካም ስራ እንዴት እንድንነቃቃ እርስ በርሳችን እንተያይ። ሶስተኛው እስቲ ሁለቱን እስካሁን ያልኳቸውን የሚልልኝ ሰው አለ? በእምነትና በሙሉ ልብ በቅን ልብ እንቅረብ። አምነን የምንናገርልን ተስፋ አጥብቀን እንያዝ። ሶስተኛ ደግሞ ለመልካም ስራ እንድንነቃቃ። እሺ አንብበው እስቲ። እናስብ። በሌላ ቋንቋ ደግሞ እንተያይ ይላል። በሌላ ትርጉም እነኚህ ሰዎች ምንድን ነው ያቆሙት? አሁን positionally የተቀመጡበት ማንነት አለ። እግዚአብሔር ተቀብሏቸዋል።
በየቀኑ ሊያነጻ የሚችል የክርስቶስ ደም አለ። እሱን ይዘው መግባት ትተዋል። Confidence ኣቸው ጠፍቷል። እሱ ብቻ አይደለም፣ ተስፋ አድርገውት የወጡት የመዳንን እውነት ያንን ተስፋቸውንም ዝሎባቸዋል። ከዚህ የተነሳ ምን ውስጥ እንደገቡ ታውቃላችሁ? ሰው crisis ውስጥ ሲገባ፣ ክርስቲያን crisis ውስጥ ሲገባ የሚሆነው ነገር ነው እዚህ የምታዩት። ህብረት አቆመዋል። አለቀ። ህብረት አቆመዋል። ተግዳሮት ውስጥ ናቸው፣ ስደት ውስጥ ናቸው። ቤተ ክርስቲያን ትተዋል። Literal ነው የምነግራችሁ። ህብረት ትተዋል። ያኔ በ group በ group ትንሽ ትንሽ ሆነው ይሰባሰቡ ነበር፣ ትተውታል። አገልግሎት ካላቸው ትተውታል። Usher ማድረግ ትተውታል። ለምንድን ነው አልኩኝ እኔ፣ ይህን የሚያክል መንፈሳዊ ሰማያዊ ነገር እያስተማረ መጥቶ፣ doctrinal ነገር ሲናገር መጥቶ እንዴት መደምደሚያው አካባቢ ህብረት አደረገው ብዬ በጣም ነው የጠየኩት። እኔ ማለት is that big deal መተያየት፣ የኛ መተያየት፣ የኛ መሰባሰብ፣ የኛ አብረን መሆን፣ የኛ አብረን Bible study ላይ መሆን፣ የኛ አብረን በ church አብረን መሆን፣ አብረን ማገልገል is that big deal ነው በዚህ ዘመን ለኛ? አይደለም። ግን ምንድን ነው ትልቅ doctrinal ነገር እግዚአብሔር ይሄን ያደርግላችሁ፣ ይሄ ይሆናል፣ ልባችሁ ነጻ፣ ጌታ በመስቀል ሞተ፣ ዋጋችሁ ተከፈለ ካለ በኋላ ኧረ ተው፣ መሬት ስታወርዱ ኧረ ተው፣ ምን ኧረ እንተያይ። ለምን? ለመልካም ስራ እንድንነቃቃ አብረን እንተያይ። እንድንነቃቃ የሚለውን ቃል ከወሰዳችሁት ቀጥታ ህብረት ውስጥ የምትመጣው ለራስህ ብቻ አይደለም፣ ለሌላም ነው። እንድንነቃቃ ማለት both ways ነው። ለአንተ ብቻ አይደለም። አንዳንድ ጊዜ እኮ ላይሰማ ይችላል። ለሌላ ብለህ፣ ለሌላ ትጠቅሚያለሽ፣ ለሌላ ትጠቅማለህ። በአንተ መምጣት ይጽናናል። ዛሬ በትጂ መምጣት አልተጽናናንም። በሊዱ መምጣት አልተጽናናንም። ቅድም አብረን ነበር፣ ሁለት ሶስት ወንድሞች አብረን አልተጽናናንም። ስላወራን፣ ስለተጫወትን፣ አብረን እንዲህ ስለሆን፣ ቅድም ስለጸለይን አልተጠቀምንም። ወገኖቼ፣ ሰው እየዛለ ሲመጣ፣ ተስፋውን እየጣለ ሲመጣ፣ ትዕግስቱን እየጣለ ሲመጣ፣ confidence ኡን እየጣለ ሲመጣ የሚጥለው ህብረቱን ነው። ህብረቱን ይጥላል፣ ጓደኛውን ይጥላል፣ ወንድሙን ይጥላል፣ አገልግሎቱን ይጥላል፣ አገልጋዩን ይጥላል፣ ቸርቹን ይጥላል። በቃ disconnected ነው እየሆነ የሚመጣው። ግን አይመስልም። በተግባራዊ ነገሩ ይሄ ነው happen የሚያደርገው መጨረሻ። አንድ survey በአሜሪካ ውስጥ ተደርጎ ቤተክርስቲያን ለምንድን ነው የምትሄደው ተብሎ ሲጠየቁ 60% የተጠየቁት ሰዎች ፓስተሩን በጣም ስለምንወደው ይላሉ። እና አይ ፓስተሩ ቢሄድ ምን ትሆኑ ነው ሲሏቸው፣ አይ ጓደኞቼ ስላሉ እዛ ደግሞ ቀርማለሁ ይላል። ጓደኞቻችሁ ቢሄዱ ምን ልትሆኑ ስለው እንቀራለን ብለዋል አሉ። አያችሁ፣ ሰው የሚመጣበት እንኳን ዓላማ ትክክል አይደለም። አባባል የገባችሁ? ሰው church ሲመጣ ፓስተሩን ብሎ መምጣት የለበትም። Center ኡ እነሱ ስላልሆኑ በትክክለኛ ዓላማ ላይ ያልቆመ ህብረት እኮ ዓላማውን ሊፈርስ easy ነው። ሰውየው ስለሚሄድ ወይ አንድ ቀን ስለሚሸኝ ወደ ላይ ስለሚጫር እንበለው እስቲ በለው በቃ አብሮ ሰውም ይጫራል ከ church። ግን አይደለም እኮ፣ ፓስተሩ የሄደ ቀን አሉ ጓደኞቼ አሉ። ጓደኛ የተወ ቀን አለቃ በቃ። ህብረቶቻችን based የሆኑት someone ላይ ስለሆነ፣ somebody ላይ ስለሆነ፣ ምናምን ላይ፣ comfort ኣችን ላይ ስለሆነ እሱ የተነካ ቀን አብረን ተዋል። ግን ምንድን ነው የሚላቸው? ትክክለኛ ህብረት የሚቆመው ለመልካም ስራ እንድንነቃቃ ነው። ከዳነ በኋላ አንድ ክርስቲያን እግዚአብሔር የሰጠው ህብረት ነው። ከዳነ በኋላ next የሰጠው ምንድን ነው? ህብረቱን ነው የሰጠው እግዚአብሔር። እሱን አስብ ወገኖቼ። አንድ ሰውዬ psychiatrist ጋር ይሄዳሉ እና psychiatrist ኡን ምንድን ነው ችግር ይለዋል። እኔ እንጃ፣ እኔ በቃ ሰዎች ሁሉ በቃ የሚጠጋው ሰዎች ignore ያደርጉኛል አለው። መስኮቱን ከፈት አድርጎ ፊቱ ወደ ውጭ አድርገና next አላሉ። ምክንያቱም ይሄ ችግር እኔም ጋር አለ ነው። ይሄ አትፈታውም አልገባ አትፈታውም። ይሄ የኔም ችግር ስለሆነ አንተ ይቅር አለው። Ignore አድርገው ማለት ነው እዛው። አንዳንድ ነገሮች ወገኖች ህብረታችን ሊያስጥሉን አይገባም። ምንም ልትፈታው አትችልም። ጠብቅ ህብረት፣ በትክክለኛ መሰረት ላይ ህብረታችሁ ይመስረት። እያቆም ነው። ለምን ምንድነው reason የሚሰጠው? እችን ብያችሁ ልጨርስ። ያው ልጨርስ እያለ ጥሩ ነው። ወድጃታ ለምን ምትለው reason ኗን ብዬ ምንም የለኝም ራሴ። ለምንድነው መተያየት ያለብን? ለምንድነው አብረን መሆን ያለብን? ለምንድነው church መምጣት ያለብን? ለምንድነው Bible study ያችን መካፈል ያለብን? ለምንድነው ጸሎት መተው የሌለብን? ለምንድነው ክርስቲያን አብሮ መሆን ያለበት? ለምንድነው በር ዘግተን ሁላችን መቀመጥ የሌለብን? ይሄ ዘመን church አያስፈልግም፣ ህብረት አያስፈልግም፣ Bible study አያስፈልግም ምናምን በቃ ዝም ብለህ ኑር እየተባለ ያለበት ዘመን ነው። ግን ለምንድን ነው ያስፈልገን? ምክንያት ይሰጣችኋል። አንደኛ፣ አንዳንዶች ልማድ እንዳደረጉት እንዳይመስልህ። አንዳንዶች ልማድ ምን ማለት ነው? በዕብራውያን በተጻፈበት ዘመን አንዳንዶች culture አድርገውት ልማድ ምን አለመገናኘት ልማድ ሆኗል። Church አለመምጣት ልማድ፣ Bible study አለመገኘት ልማድ። እኛን አይመስሏችሁ? ትንሽ ትንሽ የሆነ እንትን ሽታቸው የለም በጣም እንጂ ልማድ። አንዳንድ ጊዜ በጣም ነው የሚገርመኝ። Consistently ሰዎች church አይመጡም። Consistently Bible study አይገኙም። Consistent ሆነው ግን ይሰራሉ። ይገርመኛል። በጣም ትጉ ሆነው ይሰራሉ። ስራ ቦታ ላይ ምሩቅ ናቸው ምናምን፣ ግን ሌላ ነገር ህብረት ላይ አያደርጉም። ለምን አልተረዳም። አንዳንዶቻችን ደግሞ ሌላ ሰው ልማድ ስላረገው የሌላውን ልማድ share አድርገናል፣ ነግሮናላ። ምንም ህብረት ጥሎ ሄዶ ሰላም እየኖረ ያለ አንድ ሰውዬ እያየን ነው። ስለዚህ ምን ሆነ እንደ እንትና እንትና ምን ሆነ ይላሉ አንዳንድ ሰዎች። ትውት ያደርጉትና ህብረቱን እንትና ምን ተነካ። አንዳንዶችን አትከተሉ ነው። አንዳንዶችን አትከተሏቸው፣ አትስሟቸው። ህብረት አልሆነ ያለው፣ Bible study አልሆነ ያለው፣ ህብረት አልሆነ፣ ጸሎት አልሆነ ያለው፣ church አልሆነ ያለው እሱን ምሳሌ አድርጋ አትውሰድ። በቃ አንዳንዶች ትተውታል፣ እነሱን አትከተላሉ፣ ሌላ ተከተሉ። አንዳንድ ሰው ያደክማል ወገኖች፣ ቀርቶ ያስቀራል፣ ሰንፎ ያሰንፋል፣ ትቶ ያስትታል። በቃ አድክም አጋቢ ነው፣ ያጋባሉ። ተጠንቀቁ ነው የሚላቸው። በቃ የተጻፈው ቃሉ ይሄ ነው የሚለው። የመጨረሻ ቀኑ እየቀረበ ስለመጣ ቀኑ ቀርቧል። አሁን ካልተሰበሰብክ መቼ ልትሰበሰብ ነው ይላቸው። መቼ ትሰበሰባላችሁ? መቼ ነው የሚላቸው? እንግዲህ የዛሬ 2000 ዓመት፣ የዛሬ 2000 ዓመት ቀኑ ቀርቧል ተሰብሰቡ ከተባለ after 2000 years ወደፊት የምንኖር ሰዎችማ እንዴት ቆመን እንጸልይ፣ ቆመን እንጸልይ። ጌታ ሆይ እርዳኝ ብለን ጸልየን እንጨርሳለን። እንግዲህ ወንድሞች ሆይ በክርስቶስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይህም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችን በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። የተስፋውን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። እርስ በርሳችን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረጉን እንደተዉት መሰባሰባችንን አንተው። ይልቁንም ቀኑ እየቀረበ መምጣቱን ስታዩ እርስ በርሳችሁ